ሰላም ፊልም ወዳጆች፣ እንዴት ናችሁልን? ተመልሰናል። ይህ አዲሱ ቻናላችን እንደታሰበው ለብዙ ሰው እየደረሰልን ስላልሆነ ከእናንተ የሚያስፈልገው like እንዲሁም ሀሳብ አስተያየቶቻችሁን በመጻፍ ብቻ አብሮነታችሁን እያሳያችሁን አብረን እናሳድገው እንላችኋለን። ይሄኛውም ክፍል ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በስኖፎል የ DEA ፖሊስ የሆነችው ሶልዳዳም ከፔድሮ ጋርም ሆና እንዳለ ሉሲያንና ከሉሲያ ጋር የሚሰሩትን drug አዘዋዋሪዎች በጠቅላላ ለመያዝ እየሰራች እንዳለ ሉሲያና ኦሶም እንደነቁባት፣ እናም በሌላ በኩል ደግሞ እነ ስቶበርንም ገለው ለጋብርኤላም ነፃ እንድታወጣቸው ከፍራንክሊን የመቀመሚያውን ዘዴም ተቀብለው እንደሚያመጡላትና እንደሚሰጧትም ቃል ገብተው በኬቨንም በኩል ዘመዶችክን የገደለብክን ግለሰብ እነግርካለን፣ በዛም አንተ መቀመሚያውን ዘዴ አሳየን እያሉም ደልለውት ለማሳመን ሲጥሩም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ጓደኛማቾቹ አብሮ አደጎቹ ፍራንክሊን፣ ሊየንና ኬቨንም ሲኒማ ገብተው የሚወዱትን ፊልምም አይተው ጨራርሰውም ወጥተው ወደ ባህር ዳርቻም አምርተው ፍራንክሊንም ለጓደኞቹ አሁን በስራ እያጋጠምን ያሉ ችግሮች ምንም ማለት አይደሉም፣ ገና ማሟሟቂያ ናቸው። ብዙ ችግሮች አብረን ተጋፍጠን አብረንም እናልፋችኋለን። ትልቅ ግዛትም አብረን እንገነባለን። እናንተም በዚህ ግዛታችን ትልቅ ቦታና ስልጣንም ይኖራችኋልም እያለ የወደፊት እቅዱንም ይነግራችኋል። እኛም ኬቨን በዚህ ንግግር ሲጨናነቅ እናየዋለን። ቴዲም ትላንት ማታ ማን ሲከታተላቸው እንደነበረ በራሱ መንገድም አጣርቶ እነ ሉሲያን እየተከታተሉ ያሉ DEA ዎች እንደሆነም ደርሶበት ለማትም እየነገረው፣ ማትም ታዲያ አሁን CIA ዎች ከጎናችን ከለላም አያደርጉልንም፣ ምንድን ነው የሚሻለን ቢልም ቴዲም ቀበል አድርጎ አታስብ፣ ይህንንም በራሴ መንገድ እፈቷለሁም ብሎም ቃል ይገባለታል። ብዙም ሳይቆይ ታዲያ የ LAPD ፖሊሶች የሎስ አንጀለስ ፖሊስ department ሰዎችን ተጠቅሞ በእነሱም በኩል የነሶልዳዳ DEA ቡድን ወደሱ እንዲደውሉለትም አድርጎ በስልክም ለሶልዳዳም አለቃ እነ ሉሲያን እንዲሰልል የላካችሁት የእናንተ ሰውን አስወጣው፣ እምቢ ብላችሁ ካላስወጣችሁም ግን በድብቅ ለእናንተ ሰው ላይ የሚደርሰውን ነገር እኔ ተጠያቂ አልሆንም የሚል አጭር መልእክትም አስተላልፎለት ስልኩንም ይዘጓል። እዛውም ፍራንክሊን ደርሶ ለትንሽ ቀናት ኮኬን የማምጣት ስራው ገታም እንደሚደረግ፣ ምክንያቱ ደግሞ አንዳንድ የውስጥ ችግሮች እንዲሁም plane ኗም ጥገናም ስለሚያስፈልጋት እንደሆነም ይነገረዋል። ፍራንክሊንም እየተስማማ የወደፊት እቅዱን ልክ እንደ ማክዶናልድ በርገርስ ማክዶናልድን የመሰረቱት ሁለት ወንድማማቾች ቢሆኑም ቢዝነሱ ሲቀዘቅዝባቸው ሬይ የተባለም ሰውም ገብቶ እነሱን አስወጥቶ በእነሱ ሀሳብና እቅድ እሱም ተቀላጥፎ ግዛቱን እንዳስፋፋምና እንደተቀላጠፈም፣ እኔም ይህንን የኮኬን ቅመማ የኔ ባይሆንም በተለያዩ በአሜሪካ ከተሞች አስፋፍቼ የራሴን ግዛትም መመስረት እፈልጋለሁ። በዛም ታዲያ 50 100 ኪሎ በየሳምንቱ ኮኬን ካንተ የምንወስድም ይሆናልም ይለዋል። Wow ፍራንክሊን። በሌላ ትዕይንት ኦሶም የሉሲያን ቁስል እያከመላት ቀጣይ ምን ማድረግ እንዳለባቸው እየተማከሩ የፔድሮና የሶልዳዳን ነገር ለጋብርኤል አሳልፈን እንስጥ ቢልም ኦሶ ሉሲያ ግን በ cousin ኗ ፔድሮ ከደሙ ንጹሕ ሊሆን ስለሚችል ይቅርም እያለች የነ ፍራንክሊን ኬቨንንም ምልክትም አድርጋለት ኬቨንም መልሶ ደውሎ አትደውሉልኝም ቢልም ያልክን ከምን አደረስከው፣ የምትፈልገው ሰው ነገ ጠዋት 4 ሰዓት የሚገኝበትን ቦታ ልነግርክ እንችላለን፣ ግን ከነገ ካለፈም ልታገኘው አትችልም ብላ በደንብ እንዲያስብበትም ነግረው ስልኩም ያበቃል። ወዮ DEA ዎቹም ጋር ሎሬናም ስትመጣ አለቋም ስለተደወለላቸው ስልክ እየነገራት ስልኩም በ LAPD ፖሊሶች በኩል ነው የመጣው፣ ስለዚህ ይህን ስራም እኛም ማቆም አለብን ቢላትም ሶልዳዳ ግን በፍጹም፣ እንደውም እነዚህ ወንጀለኞች ውስጥ የፖሊሶች እጅም ሊኖር ይችላል፣ እነዛ ኮኬኑን የሚያቀርቡት ነጮቹም ይሆናሉም፣ ስለዚህ እኛም ይህን ስራ እንቀጥልበት ብትልም አለቋ ግን አይሆንም እያላት በተጨማሪም የተሰጣት 48 ሰዓታትም ስላለቀ እነ ሉሲያን ብቻ ይዘው ኮኬን አቅራቢዎቹን ትተን ከዚህም ስራ እንውጣለንም ይላታል። አመሻሽ ላይም የፍራንክሊን እናት ሲሲንጋም አልተንም የመጀመሪያ ደሞዝን ወስዶም እያስረከባት ከቀን ወደ ቀንም የእነዚህ ሰዎች የድሮ ፍቅርም እየመጣ በደስታም ተቃቅፈው ሲደንሱና እስከ መሳሳም ሲደርሱም ያሳዩናል። ፍራንክሊንም ከኬቨን ጋም ሆኖ ሊየንና ፍቅረኛ ዋንዳ ያዘጋጁት ፓርቲም ላይ በተገኙም ሰዓት ዋንዳ ሆዬ ገና drug ኡን ወደ መቀመሙ ከመግባቷ እየሰረቀች እያመጣች እየሸጠች ራሷም እየተጠቀመች እንደሆነ ፍራንክሊን ተመልክቶ ይህንን ጉድም ሊየን እንደሚያቅም ሲያቅ እየተበሳጨበት ከዚህ በኋላ ዋንዳ ተብዬዋ ቢዝነሳቸው ጋር እንዳትደርስና እንድርቅም ብሎም ነግሮትም ይሄዳል። ኬቨንም ተከትሎ ሊያረጋጋው ቢሞክርም እሱም ላይ ተበሳጭቶበትም ይሄዳል። በተመሳሳይ ሰዓት ሉዊም የክላውዲያ ክለብ ላይም ኑሯን አድርጋ እዛም ፈታም እያለች በራሷም ክለቡ ላይ ዝግጅትም አዘጋጅታ ክላውዲያም ያን ስታቅ እየተበሳጨችም ቢሆን ሰው እየሰማት ስለ ሉዊም የበፊት የድሮ ድሃ እያለች የምታፍርበትን ስትሰራም የነበረውን ስራ እያነሳችባት እኔ ነኝ ከዛ ቆሻሻ ስራም አውጥቼም የቀየርኳት እያለች ስትናገርና ሉዊን ስታበሳጫትም እናያታለን። ከቆይታም በኋላ ክላውዲያም ቢሮዋ በነበረች ሰዓት ሉዊም በንግግሯ እንደተበሳጨችባትም እየነገረቻት ክላውዲያም እውነቱን ነው ያወራሁት፣ አንቺም ቀስ በቀስ ክለቤን ከዛ ፍራንክሊን ጋም ለመውረስ ስታስቢም ነበርም እያለቻት ይባስም አናዳት። ሉዊም ተበሳጭታም ትታት ልትሄድ ብትልም ክላውዲያም ሆዬ ያለኔ ምን አባሽ ውጥሻልም ስትላት ገፍትራት ስትበሳጭባትናም ስትሄድ ክላውዲያም ተንደርድራ ጸጉሯንም ይዛት ሁለቱ ሴቶችም የምር ለመጋደልም ታግለው በስተመጨረሻም ሉዊም በጠርሙስ አናቷን ብላም ጭንቅላቷን ከእንጨት ጋር ማጋጭታት ራሷን ማስታት በድንጋጤ ወደ ጄሮምን በመደወል ፈጥነክ ወደ ክለቡም ናልኝም ብላም ትጠሯለች። ወዮ እነ ቴዲም አሁንም DEA ዎች ቢሮአቸው አካባቢ መከታተላቸውን እንዳላቆሙና እነሱም ወደ ቢሮ እንዳልገቡ ቢሮም የአቪ የሚላክ ገንዘብም እስካሁን ሳይልኩለት አቪም ተበሳጭቶ እንደደወለላቸው ማትም ለቴዲም ይነግረዋል። ጉደኛው ኬቭም በድጋሚ ከነ ሉሲያ ጋር ተገናኝቶ ጓደኛውን እንደማይከዳ ቢናገርም ሉሲያ ሆዬ ፍራንክሊን ለእኛ እንደተናገር አያውቅም። ሲቀጥል የዛኔም የመጀመሪያ ጊዜ ስንገናኝ ዘመዶቻችሁን የገደለባችሁ Mexican አውቄው ነበር፣ ፍራንክሊን ግን ቢዝነሱ ላይ ብቻም አተኮረ እንጂ እያለች እየዋሸችው ሊሄድ ያለውን ኬቨንንም በፍራንክሊን ላይ ጨክኖ እንዲከዳውም ታደርጓለች። ስለ ፍራንክሊንም ካወራን ከጄሮም ጋርም ሆነው ቤት የተመለሰችው ሉዊንም አረጋግተው ክላውዲያ ደግሞ ክፉኛ ተጎድታ ሆስፒታልም እንደገባች እናም ደግሞ ክላውዲያ ብዙ ፖሊሶችን ስለምታውቅ ስለኛ ሚስጥር ታውቃለችና ከዚህ በኋላ መጠንቀቅ አለብን፣ እዚህ ያሉ drug ና መሰል ህገወጥ ነገሮችንም እናረቃለንም ይባባላሉ። እነ ቴዲም ሀገረ ሰላም ብለው ወደ plane ኣቸውም ሲያመሩ ከኮሎምቢያኖቹ ዲያጎና ዳኒሎም አሜሪካ ድረስ መጥተው ፈታም እያሉ ጠብቋቸው ለምን ያለፈው ሳምንት ኮኬኖቻችንን አልወሰዳችሁም? ምን ተፈጥሮ ነውም እያሉ እነ ቴዲም ትንሽ በፖሊሶች በኩል ችግር ተፈጥሮብን ነው እናስተካክለዋለን፣ ሲስተካከል እንመለሳለን ቢሏቸውም እስክታስተካክሉት ማት ከኛ ጋም ይሆናልን ብለው በግዴታ ማትን አግተውም ይዘውትም ይሄዳሉ። ቴዲም ምንም ማድረግ አቅቶት በሚያደርጉትም ይስማማል። ወንድሙን ታግቶም ሲሄድ በጭንቀት ስሜት ውስጥም ሆኖም ያያል። ወዮ የፍራንክሊን እናት ሲሲም ልጇን ፍራንክሊን ጄሰን ፒተርስ በሚል ስም የቤቱን ዕዳም እንደከፈለ ማውቃ ስትበሳጭ ኬቨን ሆዬም በስተመጨረሻ ለነ ሉሲያም የመቀመሚውን ሂደት አንድ በአንድ ሁሉንም አሳይቶ ያ ዘመዶቹን የገደለበት Mexican ሁሌ ቅዳሜና እሁድ ልጁና ሚስቱን ይዞ የሚሄድበትን ፓርክም ወስደው ከነሰውየውም ያሳዩታል። በለው የመቀመሚያውን ዘዴ ያወቁት ሉሲያና ኦሶም ወዲያው ሶልዳዳና ፔድሮ ወዳሉበትም አምርተው ሶልዳዳም ለመጨረሻ ጊዜ እነ ሉሲያ ለመያዝም ቆርጣ እየተጠባበቀች ቢሆንም ሉሲያ ግን ገና እንደገባች እነ ማት በረሃ ላይ ኮኬኖቹን ጥለዋል። አሁን የኛ ሰዎች ይዘውት ወደዚህም ይመጣሉ። እነ ማትም በእርግጠኝነት በጥቂት ሰዓታት ውስጥ ወደዚህ መምጣታቸውም አይቀርም። በተጨማሪም የመቀመሚያውን ዘዴም አውቀናል። ፔድሮምና ከኔ ጋር ወደ ጋብርኤላም አመርተን እናሳያትና ነፃ ምንውጣ። ሶልዳዳና ኦሶም እዚህ ሆናችሁ እነማትን ጠብቋቸውም ብላም ዋሽዳ ሶልዳዳንም ሸውዳት ከፔድሮም ጋር ቦታውን ለቀውም ይወጣሉ። ከቆይታ በኋላ ግን ልክ እነ ጋብርኤላ አሉ ብላ የወሰደችበት ቦታም ላይ እንደደረሱ እኛም ቦታው በጣም ጭር ያለ ቦታ እንደሆነም እያየን ወዲያው ሽጉጧን አጥታ ፔድሮም ላይም ደቅናበት ሽጉጡን ተቀብላ የደረሰችበትን እውነት ፍቅሩ ሶልዳዳ ፖሊስ LAPD ወይም ደግሞ DEA እንደሆነች ስትነግረውና እሱም ይህን ያቅ እንደሆነ ስትጠይቀው ፔድሮ ሞዬ በመጀመሪያ ሊዋሽ ሞክሮም አቅቶት አዎ አውቃለሁ፣ ሶልዳዳ DEA ናት። እኔም የዛኔ በወንጀል ታስሬ ቤተሰቦቼ የ drug አዘዋዋሪ እንደሆኑም ሲያውቁ ወደዚህም ስራም አስገቡኝ። እኔም የነጠቅሽኝን ለማስመለስ ነው ይህን ሁላም ያደረግኩት። ይህ ሁላም የአንቺ ጥፋት ነው ይላታል። ሉሲያም እየተበሳጨችበት እኔ ምንም ቢሆን አንድ ሚስጥር ለፖሊሶች አላወጣም ብትለውም አንቺ ከዛ የባሽ በሽታ ነሽ፣ አይታወቅሽም እንጂ አንቺ ነካሽው ሁላ ይበላሻል። የሚሆነው ይመስለኛል በሕፃንነትሽ እህትሽ ፊት ለፊትሽ ተተኩሶ ስለተገደለችብሽ ይሆናልም ሲላት ሉሲያም በዚህ ንግግሩ በንዴት እዛውም ስተኩስበት እሱም እያቃሰተ አየሽ የሞተው አባትሽ የሚፈራውን አውሬም ሆነሻል፣ ሁሌም የእኔ ድምፅ ዘላለም ይከተልሻልም እያለም ሲናገር እዛው ደግማ ተኩሳም ገላግላው ግን ወዲያው ተጸጽታ ተቀምጣም ታነባለች። ወዮ ሉሲያ! የዛኑ ቀንም ባደረገችው ነገር የተጸጸተችው ሉሲያም ወደ ኦሶም ደውላ እንደተባባሉት ፔድሮን እንዳስወገደችው እየነገረችው ወደ ጋብርኤላም ጋም ልሄድ ስለሆነ ሶልዳዳን ፔድሮ ነገ ጠዋት ይመጣል ብለህ ሸውደካት ወደ እኔ ምናም እያለችው ሳለች ሶልዳዳም ባልደረቦቿን የ DEA officer ኦቹን አከታትላም ወደ ቦታውም አስገብታ ኦሶንም ስታስይዘው ኦሶም ለፍቅረኛው ሉሲያም በቃ አብቅቷል፣ ሶልዳዳ DEA ዎችን ጠርታብኛለችም ይላታል። ሉሲያም በድንጋጤ አምልጥ እያለች በስልክ ውስጥ ብትጮህም በሚያሳዝን መልኩ ኦሶም አማራጭ አቶም ይታሰራል። ህረፍ። በሌላ ትዕይንት በንጋታው ቴዲም ወደ ዋናው CIA ቢሮም አምርቶ አለቃው ጄምስንም ለማግኘት ቢጥርም ጄምስን የስራ ገበታውም ላይ ያጣው። የጄምስ አለቃን ደግሞ ለማግኘት ቢሞክርም ጸሐፊዋም መጀመሪያ ቀጠሮ ማስይዝ የሚል መልስም ሰጥተው ምን እየተካሄደ እንዳለ ጄምስስ የት እንደሄደ ራሱ ለማወቅም ይቸገራል። ፍራንክሊንም ኬቨን የሰራውን ጉድ ሳያቅ ለሁለት አብሮ አደግ ጓደኞቹም በጄምስ ፒተርስ በሚለውም ስም ለእያንዳንዳቸው ምርጥ ምርጥ እዛው ከሰፈራቸው ትንሽ ራቅም ያሉ አንዳንድ ቤትም ገዝቶ surprise አድርጎም የቤታቸውን ቁልፍም ሲሰጣቸውም እያየ ነው። ኬቨንም የሆዱን በሆዱ ይዞ ባደረገውም ነገር እየተጸጸተም ቢሆንም ፍራንክሊንን ሲያመሰግነውም እንሰማዋለን። በ DEA ዎች የተያዘው ኦሶም ሉሲያ የት ናት ተናገር እያሉ እያስፈራሩት ካልተባበራቸው የጋብርኤላ Mexican group ኦች የሆኑት ላፎርሳ ለተባሉት ለፖሊሶች ሚስጥር ተናግረካል ብለን እስር ቤት እንድገባም አድርገን እስር ቤትም ስትገባ ያሉት ሜክሲካኖች ገና እንደገባክ ይገሉካል እያሉም ሊያስፈራሩት ቢሞክሩም ኦሶ ግን ጠበቃዬን እፈልጋለሁ ጥሩልኝም እያለ ምንም ሳይናገርም ሲቀር በመቀጠልም ሉሲያ ወደ እሱም በደወለችም ሰዓት እነ ሎሬናም መልሰው ደውለውላት ፔድሮ የት ነው? ራስሽን አሳልፈሽ ለእኛም ካልሰጠሽ ኦሶ ረጅም ጊዜ መታሰሩ ነው ቢሏትም ሉሲያ ግን ምንም ሳትመልስላቸው በንዴት ሶልዳዳንም ሰድባት ስልኩንም ዘግታ ቀጣይ የምታደርገውን እያሰበች ትጨናነቃለች። በቀጣይም ወደ ጋብርኤላም ጋር አምርታ መቀመሙን ልታሳያቸው እየተዘገጃጀች ካሳየዋችሁ በኋላ ግን እኔና ኦሶን ትተውናላችሁም ብላም ቃል ታስገባችኋለች። ፍራንክሊን ጋም እናቱ ሲሲም ወደ እሱም አምርታም እዳቸውን የከፈለላቸውን ቤትም አልፈለግም ብላም እየመለሰችለት እኔና አባትህ ተማክረን ይህ ቤት ራሱ ከተወረሰ ሌላ ቦታ እንከራያለን ተባብለናል። እኛ ህገወጥ ገንዘብ በተጭበረበረም ስም የመጣም አንፈልግም። ይሄ ነገር ልክ አይደለም ብትለውም ፍራንክሊንም እየተበሳጨባት ልክ ያልሆነው ለአመታት ከሰራሽበት ስራሽ እንደ ዕቃ መገፋት ነው። እኛ ጥቁሮችም ሜዳ ላይ ዝም ብለን መገደል ነው ልክ ያልሆነው። ነጻ ቤት ግን ልክ ነው። ካልፈለግሽ ግን እኔ ግድ አይሰጠኝም ብሎም በንዴትም ተናግሯት አሳዝኗትም ይገባል። ቴዲም እዛው የሲአይኤ ዋናው ቦታም ሆኖ ከበፊት ሚስቱ ጁሊያም ጋም ተገናኝቶ በመካከላቸው ስለተፈጠረውና ያሰቡት ስላልተሳካም ይቅርታም እየጠየቃት ስለ ጄምስም ለማውራት ቀጠሮም ሲያስይዛት ሉሲያም የነ ፍራንክሊንን drug አቀማመም ሙሉ ለነ ጋብርኤላ ማሳይታ ራሷንና ኦሶን ነጻም ስታወጣ እነ ፍራንክሊን ጋም ሉዊም ወደ ቤተሰቦቿ ቤት ልትሄድ ብትልም ጄሮምም አሳምኖም እዛውም ሲያስቀራት ፒቺስም ደውሎላቸው የሊየን ፍቅረኛ ዋንዳ ሆዬ መቀመሚያ ቦታ ገብታ drug ኦችን ዘርፋ እንደሄደችም ነግሯቸው በፍጥነትና በንዴት ወደ ዋንዳ ቤትም ያመራሉ። ወዮ ቤቷም ደርሰው ደንዝዛ ያለችው ዋንዳም በግድ አንጠልጥለውም ይዘዋትም ይወጣሉ። እሷም ራሴ የቀመምኩትን እኮ ነው የወሰድኩት እያለችም ትቋውጧለች። አይ ዋንዳ።
ሉሲያን በስተመጨረሻ ወደ እነ ሶልዳዳም ደውላ ትክክለኛ ስምሽን ንገሪኝ፣ እኔም የምፈልጊውን እነግርሻለሁ ብላት ሎሬናም ስሟንም ነግራት በቀጥታ ያለችበትን ስትነግራቸው ወደ እሷም አምርተው ሉሲያም ኦሶ ደህና እንደሆነም ካየች በኋላ ራሷን አሳልፋም ትሰጣለች። በለው ቴዲም ከጁሊያ ጋር ድጋሚም ተገናኝተው ጄምስ ላይ ምን ተፈጥሮ እንደሆነም ለማጣራትም ሲሞክር ምንም ተጨባጭ ነገርም እያጣ ጄምስን ከዚህ ስራ ያስወጣው ግለሰብን እንድታገናኘኝ እፈልጋለሁ፣ ካልሆነም ሁሉንም ሚስጥር አውጥቼ የሲአይኤ ድርጅትንም አደጋም ላይ እጥላለሁ እስከ ማለትም ደርሶም ያስፈራራታል። ሉሲያና ኦሶም ከተያዙም በኋላ ነጮቹን ቴዲና ማትን ለዲኤዎች አሳልፈውም ሰጥተው ራሳቸውን ነፃ ለማውጣት እያሰቡ እንዳለም እናያቸዋለን። ህርፍ ሊየንም ፍቅሩ ዋንዳን አዲስ የተገዛለት ቤቱም ውስጥ አስገብቶም እዛም ድንዛዜዋ እስኪለቃትም አስሯትም ሲወጣ ከኬቨን ጋም ተገናኝቶ ኬቨን ሆዬም የተገዛልንን ቤትም በማን ስም እንዳለም አጣራው። በእኛ ስም አይደለም፣ በራሱ በፍራንክሊን company ም ስም አድርጎታል። ፍራንክሊን በጭራሽ አይታመንም። ዘመዶቼንም የገደለውን Mexican ሳይቀር ቀድሞም ያቅ ነበር። ያንንም ያወቅኩት ያቺ Mexican ነግራኝ ነውም እያለ ፍራንክሊን ግን ቀድሞ አልተናገረም ነበር። አንተም በጭራሽ ፍራንክሊንን አትመነው፣ የሚታመን ሰውም አይደለም። እኔም አንድ ነገር ከሆንኩ ቤተሰቤን አይደራም ብሎትም ይሄዳል። ሊየንም ግራ ይጋባል። ቴዲም ጋም ስንመለስ በጁሊያን በኩል የበላዮቻቸውን ትኩረትም አግኝቶ አንድ ግለሰብ ወደሱ ከሲአይኤ ቢሮም ተልኮ መጥቶ አውርቶት ስለ ጄስም ከነገረው በኋላ ቴዲም አሁን ላይ እስከ ዛሬም እየሰራ የነበረውን ሁላ ነግሮት DEA ዎችም እንዲፋቱት ፈልጎ እንደሆነም ተናግሮ እሺ እኛ ያንን ስናደርግልክ አንተም የሆነ ነገር ለእኛ ማድረግ አለብክም ተብሎ ሎስ አንጀለስ ላይ አሁን ያሉ ሁለት ዋና ዋና የ drug አዘዋዋሪዎችን አሳልፌ እሰጣችኋለሁም ይላል። በለው በዛም ተስማምተው በኮሎምቢያኖቹ ዳኒሎና ዲያጎም ተይዞ ያለው ማት ጋም ደውሎ እነሱም ማትን በላይ በላይ ኮኬን እያሳቡ እያሰቃዩት ነበርና በቃ ወደ ስራ ተመልሰናል፣ ማትን ተዉት ቢላቸውም ገና መጀመራችን ነው ብለው ስልኩን ዘግተውበት ማሰቃየታቸውንም ይቀጥላሉ። እንግዲህ እንዲህ እንዲህ እያልን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ፍቅረኛው እስክትረጋጋ እየጠበቀ ያለው ሊየን ጋም ፍራንክሊን አምርቶ ሊየንም ስለ ኬቨን የተናገረውን በጠቅላላም ተናግሮ ይህን የሰማው ፍራንክሊንም በድንጋጤ ሉሲያ ከኬቨን ጋር መገናኘቷንም ባኑ በእርግጠኝነት ኬቨንም የመቀመሚያውን ዘዴም ለእሷም ነግሯት ይሆናል ማለት ነው እየተባባሉ ኬቨንም ፍለጋም ይንቀሳቀሳሉ። ግን አተውት በቀጥታ ወደ ራሷ ወደ ሉሲያም ስልክም ሲደውሉ ሉሲያ ሆዬም እነ ሎሬና የፔድሮ መሞት ማውቀው እሷ እንደገደለችውም ባነው ሲያወጣጧት በመሀልም ከፍራንክሊን የተደወለውን ስልክም ተመልክተው መልሳም በግዴታ እንድደውልለትም ያደርጓታል። ፍራንክሊንም ስልኩን በፍጥነት አንስቶ ምንድን ያደረግሽው? በኬቨን በኩል የእኛን አቀማመም ወሰድሽ ወይ? በተለዋጭስ ምን ነገርሽውም? እያላት ሉሲያም ሁሉንም እውነታም ስትነግረው እየተበሳጨባት ይህም በማድረግሽ ብቻ በእኛና በሜክሲካኖቹ መሀል ጦርነት ታስነሻለሽ እኮ፣ አሁን ኬቨን የት እንዳለም ንገሪኝንም እያላት እነ ሎሬናም ይህን እየሰሙ እየተደናገጡ ግዴታ ቦታውን ንገሪውም ብለዋት አኩና ፓርክ እንደሚባልም ነግረው ፍራንክሊንም ሊየንን በመያዝ በፍጥነት ወደ ተባለውን ፓርክም ያመራሉ። ሎሬናም ሉሲያንም ይዛት እሷም ወደ አኩና ፓርክም ተያይዘው ይሄዳሉ። በለው በስተመጨረሻም ትዕይንቶቹ ላይ ሎሬናና ሉሲያም እዛ ፓርክም ላይ ደርሰው ሎሬናም ሉሲያን ከመኪናው መሪም ጋር ማስራት ብቻዋን ወደ ፓርክ ውስጥም ስትገባ ፍራንክሊንና ሊየንም ኬቨን ላይም ደርሰውበት ሊያስቆሙት እየሞከሩ እባክክ ይህንን አታድርግ፣ ይህን ካደረግ ሙሉ ሜክሲካኖች እኛ ላይ ይነሳሉ ቢሉትም እሱ ግን አልሰማም ብሎ ፍራንክሊን ሁሌ ለራሱ ብቻ ነው የሚያስበው፣ ስለኛ ግድ አይሰጠውም። አክስቴ ሁሌ ልጆቿም ስለሞቱ ስታለቅስ እሱ ግን ምንም ሳይመስለው አዲስ ቤት ይገዛልም እያለ በንዴት ሽጉጡን ታጥቆ ወደ ፓርኩም መገስገሱን ይቀጥላል። በዚህ ጊዜ ፍራንክሊንም የሚያደርገው ግራ ገብቶ ተከትሎት አሁን ቀን ነው፣ ይህ ሁላ ህዝብ እያየክ እንዴት እንዲህ ታደርጋለህ? ይህን እንድታደርግ እኔ አልፈቅድልክም ብሎ ሽጉጡን አውጥቶም ሲደቅንበት ኬቨንም እየተገረመበት አንተ ለዚህ ነገር አልተፈጠርክም በማለት በንቀት ፊቱን ከልጁና ከሚስቱ ጋር ወዳለው Mexican አዙሮም ሲተኩስና ሲስተው ፍራንክሊንም ከኋላ የገዛ ጓደኛውም ላይ ሲተኩስና ሲጥለው ሎሬናም የተኩስ ድምፁንም ሰምታ DEA እያለች እየሮጠች እዛም ስትደርስ ሊየንና ፍራንክሊንም ተመልክተዋት ተሯሩጠው ሲያመልጡ ያ Mexican ም ልጁን አቅፎ ምንም ሳይሆንም ሲያመልጥ መኪና ውስጥ ታስራ ያለችው ሉሲያንም ተመልክቷትም ይሄዳል። ወዩ እና እንዴት ነው ፊልም ወዳጆች፣ ስኖውፎል ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ ከተመቻችሁ ቪዲዮን በ like እና comment ላይም አለን አለን እያላችሁ አንበሽብሹት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።